ወደ አጫጭር መረጃዎች እናልፋለን። ከመከላከያ ሰራዊት መስፈርቶች ውጭ ለምልመላ በሚል በርካታ ህጻናትን ጨምሮ በርካታ ሰዎች በግዳጅ ተይዘዋል በሚለው ቅሬታ ዙሪያ መከላከያ ሚኒስቴር ማጣሪያ አደርጋለሁ ብሎኛል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። ኮሚሽኑ በኦሮሚያ ክልል ህጻናትን ጨምሮ ሰዎች ከህግ ውጭ እየተያዙ ነው በሚል ህዳር 26 ቀን 2017 ዓ.ም ጋዜጣዊ መግለጫ ማውጣቱ ይታወሳል። በዚህ መግለጫ ዙሪያ ህዳር 30 ቀን ከመከላከያ ሚኒስቴር ምላሽ ማግኘቱን ኮሚሽኑ አስታውቋል። ሚኒስቴሩ በሰጠው ምላሽ በሁሉም ክልሎች የሚከናወኑ የሰራዊት አባላት የምልመላ ስራዎች በህግ በተቀመጡት መስፈርቶች ብቻ የተከናወኑ ስለመሆናቸው በማረጋገጥ የሚረከብ መሆኑን ለኮሚሽኑ አረጋግጧል። በክልሎች በተከናወነው የምልመላ ሂደት ያጋጠሙ ችግሮች ካሉ ከክልሎች ጋር በጋራ በመነጋገር ለማጣራት የሚቻል መሆኑንም ሚኒስቴሩ ገልጾልኛል ሲል ኢሰመኮ በመግለጫው አመላክቷል። ወሎ ዩኒቨርሲቲ ኦዲቱ ሳይጠናቀቅ አልረከብም ያለውን የወሎ ተርሸሪ ኬር ሆስፒታልን ለመረከብ ዝግጁ እንዲሆን በህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አዘዘ። ከሳምንት በፊት የ17 ሚሊዮን ብር ኦዲት ክፍተት የተገኘበት የወሎ ተርሸሪ ኬር ሆስፒታል ፕሮጀክት በኦዲት ግኝቱ ላይ የተሳተፉ አመራሮች ተጠያቂ እንዲሆኑ በቋሚ ኮሚቴው መታዘዙ ይታወሳል። በሎተሪ ኩፖንና በግንባታ መዘግየት የተወሳሰቡ ችግሮች ያሉበት ሆስፒታሉ በቋሚ ኮሚቴው በኩል ለወሎ ዩኒቨርሲቲ እንዲተላለፍና የወሎ ዩኒቨርሲቲ ዝግጅት እንዲያደርግ ታዟል። በቀጣይም ቦርዱ ከሲቪል ማህበራት ኤጀንሲ፣ ከአካባቢው ማህበረሰብና ከክልሉ መንግስት ጋር በመነጋገር ሆስፒታሉን መቼና በምን ሁኔታ ለዩኒቨርሲቲው እንደሚያስተላልፍ የድርጊት መርሃ ግብር አዘጋጅቶ እስከ ጥር 15 ቀን 2017 ዓ.ም ድረስ ለቋሚ ኮሚቴው እንዲያሳውቅ አሳስቧል። በኢትዮጵያ በባቡር መሰረተ ልማት ግንባታ ላይ የተሰማራ ሀገር በቀል ኩባንያ አለመኖሩ ተነገረ። በሀገሪቱ ከ400 በላይ የባቡር ምህንድስና ባለሙያዎች እንዳሏት የኢትዮጵያ ምድር ባቡር ኮርፖሬሽን ቢገልጽም የባቡር መንገድ የሚገነባ አንድም ድርጅት የለም ብሏል። ለችግሩ ዋና ምክንያት የፋይናንስ እጥረት መሆኑም ተጠቁሟል። ችግሩን ለመቅረፍ ኮርፖሬሽኑ ያሉትን ባለሙያዎች በመጠቀም በባቡር መንገድ ግንባታ ዘርፍ ለመሰማራት ማቀዱን የኮርፖሬሽኑ ዋና ስራ አስፈጻሚ ኢንጂነር ጌቱ ግዛው ተናግረዋል። በተጨማሪም የፋይናንስ ችግሩን ለመቅረፍ ከተለያዩ የውጭ ተባባሪ አካላት ጋር በጋራ እየተሰራ እንደሚገኝም አብራርተዋል። የባለሙያዎች አቅም በሀገር ውስጥ ብቻ ሳይሆን በምስራቅ አፍሪካም ጭምር መስራት የሚያስችል መሆኑንም ጠቁመዋል። ዘገባው የፕሬስ ድርጅት ነው። ላለፉት 6 ዓመታት በሶማሊያ ቆይታ እያደረገ የሚገኘው የአውሮፓ ህብረት የባህር ኃይል ተልዕኮ ቆይታውን ለተጨማሪ 2 ዓመታት ማራዘሙ ተነገረ። የአትላንታ ተልዕኮ በመባል የሚጠራውና በአፍሪካ ቀንድ ቀጠና የሚደርሱ የባህር ላይ ጥቃቶችን ለመቀነስ የሚሰራው የህብረቱ ተልዕኮ እስከ ፈረንጆቹ 2027 በሶማሊያ ቆይታ እንደሚያደርግ ነው የተነገረው። በቀጠናው በሚንቀሳቀሱ መርከቦች ላይ የደረሱ ያሉ ጥቃቶች ለተልዕኮው ቆይታ መራዘም ምክንያት መሆናቸውም ተነግሯል። የተልዕኮ ቆይታ በቀጣዩ የካቲት ወር ይጠናቀቅ እንደነበር ስፕላሽ ዘግቧል። ፊሊፒንስ ከቻይና እየጨመረ ያለውን ስጋት ለመከላከል ከጃፓን ጋር የተፈራረመችውን ስምምነት አጽድቃለች። ከቻይና ጋር በተደጋጋሚ በባህር ዳርቻዎች ምክንያት የምትጋጨው ፊሊፒንስ እንደ አውሮፓውያን አቆጣጠር ከ2012 ጀምሮ የቃላት ጦርነት ውስጥ ገብታ ነበር። ይህን ተከትሎም ፊሊፒንስ ከጃፓን ጋር ቁልፍ የሆነ የመከላከያ ስምምነት ማጽደቋ ተሰምቷል። ስምምነቱ ሁለቱም ሀገራት ወታደራዊ ኃይላቸውን በማስፋት ሉዓላዊነታቸውን እስከ ማስጠበቅ የሚደርስ ስለመሆኑም ተዘግቧል። ጃፓንና ፊሊፒንስ የአሜሪካ አጋሮች መሆናቸውም ይታወቃል።